ዛሬ ወደ ፓኪስታን ሄደን አንድ ብዙ ሰዎችን ያስገረሙ ጎሳዎችን እንመለከታለን። ከዛ በፊት ግን መልካም ፍቃዳችሁ ከሆነ ይህን channel subscribe እንዲሁም ደግሞ ይህን ቪዲዮ like ያድርጉ። እነዚህ በአስገራሚ ባህሪና በቆነጃጅት ሴቶች የተሞሉ፣ ከተቀሩ ዓለም ነጠል ብለው ከወደ ፓኪስታን ተራራዎች ስር መገኛቸውን ያደረጉ ባለሰማያዊ አይኖቹ ካላሺዎች እጅግ ለየት ያሉና ሚስጥራዊ የአኗኗር ዘዬ ያላቸው ሲሆን፣ በአጠቃላይም እዛ አካባቢ ላይ ከሚኖሩ ሌሎች ሶስት ማህበረሰቦች ጋር ተዳምረው ከ3000 እና ከ4000 ባይበልጡም ለየት ባለ ባህሪያቸው፣ ውበታቸውና በሰማያዊ አይኖቻቸው ግን ዓለም ያውቃቸዋል። ታዲያ ይህ ሰማያዊ የአይን ቀለም በእስያውያን ዘንድ የተለመደ የአይን ቀለም ባይሆንም በካላሾች ዘንድ ግን የተለመደ ተፈጥሯዊ እውነት ነው። ካላሺዎች ካፊር በማለት የሚጠሩት የራሳቸው የሆነ የሚከተሉት እስላማዊ ስነ ስርዓት ያላቸው ሲሆን፣ ከተቀሩት የእስልምና ተከታዮችም በተለየ መልኩ አኒሚዝም የተሰኘ ለየት ያለ ልማድና እምነትም አላቸው። ይህም በተፈጥሮ ውስጥ የሚገኝ የተለያዩ ነገሮችን በማምለክ የሚደረግ እምነት ሲሆን፣ በዚህ እምነቶቻቸውና እሴቶቻቸው መካከል ከሌሎች ፓኪስታናዊ እንዲለዩና ለብቻቸውን ተነጥለው እንዲኖሩ አድርጓቸዋል። ለየት ያሉትን ሰማያዊ አይኖቻቸውን በተመለከተም አንዳንዶች ምናልባትም የካላሺ ጎሳዎች ከአውሮፓውያን የዘር ሐረግ ጋር የተያያዙ እንደሆነ የሚናገሩ ሲሆን፣ በተለይም ከብዙ ሺህ ዓመታት በፊት ሰፍረው የነበሩት የአሌክሳንደር the Great ወታደሮች በእነዚህ ቆነጃጅት ሴቶች ተማርከው በዚሁ ቦታ ላይ ተዋልደው እንደነበርና አሁንም ድረስ የእነሱ የዘር ግንድ እንደሚገኝ ይታመናል። ጎሳዎቹ ሙሉ ለሙሉ እስልምናን ባለመቀበላቸውና ከሂንዱይዝም እምነት ጋር ባላቸው ትስስር በፓኪስታኖች ዘንድ ከፍተኛ ጫና እንዲደርስባቸው የተደረገ ሲሆን፣ በተለይም በ21ኛው ክፍለ ዘመን አስገዳጅ በሆነ መልኩ እምነታቸውን እስከ ማስቀየር ድረስ ተሞክሮ ነበር። የካላሺ ጎሳዎች ከፓኪስታኖች በተለየ የሴትና የወንድ እኩልነት በሚገባ የሚያከብሩ ሲሆን፣ ሴቶችና ወንዶች ያለምንም ተጽዕኖ ተመሳሳይ ትምህርት ቤት ውስጥ ከመማር አንስቶ በተለያዩ ስራዎች ላይ በእኩልነት እንዲሳተፉ ይደረጋል። ከዚህ በተጨማሪ ከሌሎች ፓኪስታናውያን የሚለያቸው ነገር ትዳር በካላሺ ጎሳዎች የሚመሰረተው በፍቅር ላይ ሲሆን፣ በሌሎች ፓኪስታናውያን ዘንድ ግን ትዳር የሚመሰረተው በቤተሰብ ስምምነት ብቻ ነው። ከዚህ በተጨማሪ ካላሺዎች ለትምህርት ትልቅ ቦታ የሚሰጡትን ያክል ባህልና ወጋቸውን ለአዳዲስ ትውልዶች በሚገባ በማስተማር ባህሎቻቸውን በጊዜ ሂደት እንዳይጠፉ የሚደረገው ጥረት እጅጉንም የሚደነቅ ነው። ከዚህ ውጪ ከእስላማዊ እምነት ተከታዮች ፓኪስታናውያን የሚለያቸው ነገር ደግሞ የአልኮል መጠጦችን መጠቀማቸው ሲሆን፣ የራሳቸው የሆነ በቤታቸው የሚያዘጋጇቸው ለየት ያለ ጣዕም ያላቸው መጠጦችና ሌሎች አልኮሎችንም መጠቀማቸው ለየትም ያደርጋቸዋል። ከዚህ በተጨማሪም ሶስት ዓመታዊ ፌስቲቫሎች ያሏቸው ሲሆን የመጀመሪያው ቺላም ጆስ ይሰኛል። ይህም በዘመናዊ ዓለም የሴቶች ቀን ተብሎ እንደሚከበረው ያለ ሲሆን፣ ሴቶች በጎሳ ውስጥ ያላቸውን ከፍተኛ ጥቅምና ውበት የሚያወድስ ባህል ሲሆን በእነሱ በጋ ወቅት ላይ የሚከበርና የወቅቱንም መግባትም የሚገልጽ ተግባር ነው። ሁለተኛው ደግሞ ኡቻዎ የሚባል የክረምት መባቻ ለማክበር የሚያደርጉት ፌስቲቫል ሲሆን፣ የመጨረሻውና በከፍተኛ መልኩ የሚከበረው ፓሞስ የተሰኘው የ winter ወቅት የሚያከብሩት ክብረ ባህል ነው። በዚህ ፌስቲቫል ታዲያ እንዲያከብሩ የሚፈቀድላቸው የጎሳውን ባህላዊ ዳንስና ስርዓቱን ጠንቅቆ የሚያውቁ ብቻ ሲሆኑ ከመድረሱ አስቀድሞም ከፍተኛ ዝግጅት ያደርጋሉ። በካላሺ ጎሳዎችም ዘንድ ታዳጊ ወንድ ልጆች ወደ ተራራ ፍየል ይዘው እንዲሰማሩ የሚደረጉም ሲሆን፣ ለብቻቸው ሆነው የተወሰኑ ጊዜያትን ስጋና ወተት ብቻ እየተመገቡ እዛው ፍየል እያሳደጉ እንዲቆዩ የሚደረግ ሲሆን፣ ይህም ችግሮችን የመቋቋም ብቃታቸው የሚፈተንበት ባህላቸውም ሲሆን ግዳጃቸውን ጨርሶ ሲመለሱ ማህበረሰቡ በከፍተኛ ክብር ይቀበላቸዋል። ይህም ታዲያ ማንኛውም የካላሺ ወንድ የግድ ማድረግ የሚጠበቅበት ስርዓትም ነው። ሴቶቹም እንዲሁ በወር አበባ ጊዜና ልጅ ከወለዱ በኋላ ባሲያሊኒ ተብሎ በሚጠራ ለብቻው ተከልሎ በተሰራ ቤት ውስጥ ከሰው ተገለው እንዲኖሩ የሚደረግ ሲሆን፣ በዚህ ወቅትም ምንም እንኳን ከቤተሰቦቿና ከጓደኞቿ ተለይታ ብትቆይም ለቤተሰቦቿ ግን ምግብ እየሰራች መላክ መብት አላት። በተጨማሪም የተለያዩ ውሳኔዎች ላይ የመሳተፍ እድሉም ይሰጣታል። በዚህ ጊዜዋ ላይ ታዲያ የፍቅር ግንኙነትን የመጀመርና የጀመረችውን የማቋረጥ መብት ያላት ሲሆን ከዚህ ጊዜ ውጭ ግን እንዲህ ያለው ውሳኔ ከማህበረሰቡ ዘንድ ያስወግዛታል። ሌላው ለየት ያለው የካላሺዎች በዓል ደግሞ ሁለት የሚዋደዱ ሴትና ወንድ መካከል በፍቃደኝነት የተመሰረተ ጠለፋ ሲሆን ይህም ከተለየው ፓኪስታን ጋር የሚቃረን ባህልም ነው።
ይህም ታዲያ የተጠለፈችው ሴት ወደ ወንዱ ቤተሰብ በመሄድ 2 ወር እንድትቆይ ከተደረገ በኋላ ዳግም ወደ ቤተሰቦቿ እንድትመለስ የሚደረግ ሲሆን፣ በኋላ ላይም ቤተሰቦቿ ሰርግ ደግሰው በክብር ጋብቻዋን እንድትፈጽም ያደርጋሉ። ነገር ግን አንዲት ሴት የመጀመሪያ ትዳሯን ፈታ ሁለተኛ ጋብቻ ለማድረግ የምትሞክር ከሆነ ግን የምትከተለው ሂደት ከበድ ያለ ሲሆን፣ አዲሱ ባሏ ለቀድሞ ለፈታችው ባሏ የገንዘብና ሌሎች በርከት ያሉ ስጦታዎችን መላክ ይጠበቅበታል። ይህም ውጭ አግብታ የማታውቀዋን ሴት ለማግባት ከሚያወጣው ጋር ሲነጻጸር በ2 እጥፍ የበለጠ ወጪም ነው። በካላሺ ጎሳዎች ውስጥ ሴት ልጅ ትዳሯን መፍታት ከፈለገች ባሏ ያለምንም ተቃውሞ የመቀበል ግዴታ ያለበት ሲሆን፣ በዚህም የተነሳ በጎሳዎቹ ዘንድ ከፍተኛ መጠን ያለው ፍቺ በየዓመቱም ይደረጋል። የካላሺ ሴቶች ከሌሎች የፓኪስታን ሴቶች በተለየ ነጻነት ያለውና የማግባትም ሆነ የመፍታት ውሳኔ ያለምንም ተጽዕኖ በሴቷ የሚወሰን ሲሆን፣ ነገር ግን አንዲት የካላሺ ሴት ከጎሳዋ አባል ውጭ የሆነ በተለይ ሙስሊም ፓኪስታን ሰው ካገባችና ዳግም ወደ ጎሳው ከተቀላቀለች ከፍተኛ መገለልም የሚገጥማት ከመሆኑም ባሻገር የተለያዩ ፌስቲቫሎችም ላይ እንድትሳተፍ አይፈቀድላትም። በተጨማሪም የካላሺ ሴቶች የቤቱን ስራ የመከወን ኃላፊነት በእነሱ ላይ የተጫነም ሲሆን፣ ወንዶቹም ደግሞ ጉልበት የሚጠይቀውን የውጭ ስራ እንዲከውኑ ይገደዳሉ። በድምቀት በሚከበረው የካሙስ ክብረ ባህል ላይ አንድ ለየት ያለ ቡግላክ የተሰኘ ትዕይንት ያለ ሲሆን፣ ይህም ወንዶች የተራራ ላይ ግዳጃቸውን ጨርሰው ሲመለሱ በፌስቲቫሉ ላይ ካሉ ሴቶች መካከል ያገባችም ሴት የመምረጥ መብት አላቸው። ይሄ ግን በጎሳዎቹ ዘንድ እንደማይደረግና ባህላቸውን ለመበረዝ የሚደረግ አሉባልታም ነው ሲሉ ይቃወማሉ። ሌላው የካላሽ ሴቶች የሚለብሷቸው ደማቅ ቀለም ያላቸውና ለየት ያሉ ዲዛይኖች ያሏቸው አልባሳት የብዙዎችን ቀልብ የሚስቡና የባህላቸውን ጥንታዊነት የሚያሳዩም ናቸው። ሰማያዊ ውብ አይኖቻቸውና መልካቸውን የሚያጎሉ የተለያዩ ጌጣጌጦችና የጸጉር ስታይሎችን የሚጠቀሙ ሲሆን፣ ይህም የበርካታ ቱሪስቶችን ቀልብ ይስባል። የካላሺ ሴቶች ካላቸው ውጫዊ ማራኪ ገጽታ በተጨማሪም በማህበረሰቡ ዘንድ ያላቸው ዋነኛ የውሳኔና ንቁ ተሳታፊ መሆን የጎሳቸውን ስልጣኔ በግልጽነት የሚያሳይም ሲሆን፣ ካላሺዎች ከክርስቶስ ልደት በፊት አሌክሳንደር the Great ወታደሮቹን ባሰማራበት ወቅት በሴቶቹ ለየት ያለ ውበት ተማርኮ በዚህ ስፍራ ዘሩን ለማኖርና ኃይሉንም ለማሳየትና እንደ አሻራ ለዘመናት ለማቆየት በሚል ዘሩን ተክቶ እንደሄደም ይነገርለታል። ይህም አሁንም ድረስ ቆይቶ የካላሺ ሴቶች ሰማያዊ አይኖችና ለየት ያለ ውበት ውስጥ ተደብቆ ታሪካቸው ሲነገር ይኖራል። ውድ የቻናሌ ቤተሰቦች፣ ይሄ ቪዲዮ ከተመቻችሁ like፣ እንዲሁም ደግሞ ይህን channel support ማድረግ ከፈለጋችሁ እንዲሁም ቤተሰብ ለመሆን ከፈለጋችሁ subscribe ማድረግ ትችላላችሁ። እስካሁን ድረስ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። መልካም ጊዜ።